ጅምር ስራዎቹን ለማስተዋወቅ በሚል ግማሽ የሙዚቃ አልበሙን ብዙ ሰዎች ወደውለታል። በነፃ ለዘርፉ የሙዚቃ ወዳጆች ሰባት በአጫጭር የደቂቃ ምጣኔ የተቀመሩ ሙዚቃዎችንም ማለዳ በሚል ጥቅል መጠሪያ እንካቸው ሲል የራሱ የድምፅ አወጣጥና አጠቃቀም ስልትንም በማሳየት ጭምር እነሆም ከሙዚቃ ወዳጆቹ ጋር ተገናኝቷል። ድምፃዊው እነዚህ ስራዎቹን በአንድ ያሰናዳበትን ስንዱቅ ማለዳ ብሎ የጠራው ሲሆን በነፃ ለአድማጮቹ እንዲደርስ መደረጉንም ይናገራል። ማለዳ፣ ቀና ልብ፣ አንደኛም፣ ውበት፣ አመለ ወርቅ፣ ነገን ለትዝታ፣ ትናንቷን የተሰኙ ስራዎችንም የያዘው ይህ አልበም ስለ ሀገር፣ ስለ አዲስ አበባ እንዲሁም ደግሞ ሌሎች ግዘፍ የነሱ ርዕሰ ጉዳዮችና ሀሳቦችንም አንስቶባቸዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ስለ ፍቅሩ ሰማ ወይም ደግሞ ካስማሰ የሙዚቃ ስራዎቹና ህይወቱ የምንነግራችሁ ታሪክ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።
ከዕለታት አንድ ቀን አንድ ሞኝ ልጅ ተነስቶ ወጣ ከቤቱ፣ ሄደ ገሰገሰ ተሳፍሮ ሞኞች ወዳሉበት ከተማ። ሄዶም ግን ሊማርም አልቻለ።
ለመሆኑም ፍቅሩ ሰማ ወይንም ካስማሰ ማን ነው? ፍቅሩ ሰማ በሙዚቃ ስራዎቹና ህይወቱ መታወቂያ ደግሞ ካስማሰ ይባላል። ጅምር ስራዎቹን ለማስተዋወቅ በሚል ግማሽ የሙዚቃ አልበምን ለየት ባለ አቀራረብ ለዛና ጣዕም ነው ለአድማጭ ተመልካቾቹ ያደረሰው። ስራዎቹም ቢሆኑም እጅጉን ተወደውለታል። በነፃ ለዘርፉ የሙዚቃ ወዳጆች ሰባት በአጫጭር የደቂቃ ምጣኔ የተቀመሩ ሙዚቃዎችን ማለዳ በሚል ጥቅል መጠሪያ እንካቸው ሲል የራሱ የድምፅ አወጣጥና አጠቃቀም ስልትንም በማሳየት ጭምር ነው ከሙዚቃ ወዳጆቹና ቤተሰቦቹ ጋር እየተገናኘው። በቀደመው ዘመን በኢትዮጵያ ሙዚቃ ላይ ጉልህ አሻራ ያሳረፉ አንጋፋ የጥበብ ሰዎች ያዜሟቸውን ሙዚቃዎች የማድመጥ ውስጣዊ ፍላጎት እያለው ወጣቱም ካስማሰ በስራዎቹ ውስጥ ስለ ኢትዮጵያ ሙዚቃ ባህል፣ ስለ ትውፊት ባልተቋረጠ የፈረንጅ አፍ ዲስኩር የሚያደርገን ሰው ንግግር ብቻ ሳይሆን የአንጋፋ ሴትና ወንድ ኢትዮጵያውያን ሙዚቃዎችንም አልፎ አልፎ ቀንጨብ እያደረገ በማስገባት ተጠቅሞ አህዱ ብሏል። ካስማሰ ማለዳ፣ አንደኛ፣ ቀና ልብ፣ አመለወርቅ፣ ውበት፣ ነገን ለትዝታም፣ ትናንቷን በሚል የሰየማቸውን ሙዚቃዎቹን ከነባር የኢትዮጵያ የሙዚቃ ስልትና ውበት ጋር ለማስተሳሰር ባያሌው ጥሯል። እሱ እንደሚለው ከሆነም ካስማሰ በሌላኛው የአኗኗር ብሂልና የልብ መሻቱ የስዕል ወዳጅና በተለይም የተለያዩ ፊደላትን ለመሳል ጊዜ የማይሰስት መሆኑንም ይናገራል። ስራዎቹ በሙዚቃ ወዳጆቹ ዘንድ እንዴት እንደታየለትና ተቀባይነቱንም በተመለከተ ሲናገር ካሰበውና ከጠበቀው በላይ መሆኑን ያስረዳል። ሙዚቀኛው በሙዚቃው ግጥም ውስጥ የኛ ዓለም ሶስተኛ ሲል ይጠይቅና እንደገና የኛ ዓለም አንደኛ ነው ይላል። የዚህን ማለዳ የተባለ ስራውንም ግጥምና ዜማዎቹን ራሱ ከዓመታት በፊት ሰርቶም ቆይቶ አሁን ለአድማጭ ጆሮ ማድረሱን፣ ወደፊት ደግሞ ከአሁኑ የተሻለ ስራ ይዞ ለመምጣት ውጥኑ ስምረት ማግኘቱን በልበ ሙሉነትም ይናገራል። ከሰባቱ ሙዚቃዎቹ ለሁለቱ ትዕይንተ ምስል ወይንም ደግሞ video clip ሰርቶላቸዋል። በተለይ ማለዳ በሚለው ስራው ካለባበስ ጀምሮ ሀሳቡ በስዕል የታጀበ ነበረም። አንዳንዶች እንደሚሉት ከሆነ የተጋነነ ደስ የሚል ውሸት የሌለበት የጥበብ ስራ ይመስላል ይሉለታል። ሙዚቀኛው እንደሚለው ስራዎቹ ቀለል ብለው ለሰው አይነግቡ አይነት ነገር ናቸው። ከባድ ያልሆኑ እንዲሆኑ ታስቦባቸው የተዘጋጁ ስለመሆናቸውም ያስታውቃሉ።
በሂፕሆፕ የሙዚቃ ስልት የተቃኙት የካስማሰ ሰባት የሙዚቃ ስራዎች በራስ ቀለም ራስን ሆኖ መገኘት ለመወደድ ተቀባይነትንም ለማግኘት ብዙ ዋጋ የማይጠይቅ ትክክለኛ የህይወትም የስራም ሀዲድ ስለመሆኑ ስራዎቹን ያደመጡ የተመለከቱም ተነጋግረው ተስማምተውበታል። ለመሆኑም ካስማሰ ራሱን እንዴት ይገልጻል?
ቀና ልብ ቀና ልብ ቀን ቀን ቢያሳያት ብትረዳ ጊዜ ነገን እውነት እንደተሰማት ነግራ ለኔ ልብ ጠርታ ሀሳብ የኔን ጥሩውን
እንዲህ ይላል ስለ ራሱ ሲናገር፣ የተወለድኩት አዲስ አበባ ውስጥ ነው። መገናኛ አካባቢ ነው ተወልጄ ያደግኩት። ከዚያም ቅዱስ ዮሴፍ ትምህርት ቤት ነው የተማርኩት። ከዚያ ደግሞ ወደ ንግድ ስራ ኮሌጅ ወይም ኮሜርስ ገብቼ ተምሬያለሁ። ያጠናሁት marketing ነው። ትምህርቴን ከጨረስኩ በኋላ ጊዜን የሰጠሁት ለሙዚቃ ነው። ከኔ ጋር ሙዚቃውን ከሰራው ካቀናበረው ይኩኖ አምላክ ጋር አብረን ጥሩ ጊዜ አሳልፈናል። ያው አብረውኝ የሚሰሩ ጓደኞችም ነበሩኝ። በሰዓቱ ውበት የተሰኘው ስራ ላይ የተሳተፈ ልጅም አለ። ሰምታችሁት ከሆነ ውበትን ለሶስት ሆነን ነው የዘፈንነው። ይኩኖ አምላክም ተሳትፎበታል። ሙዚቃውን ያቀናበረው ልጅ ማለቴ ነው። ጎበዝ አቀናባሪ ነው ይኩኖ አምላክ። ጥሎብኝ የበፊት ሙዚቃዎችን ማለቴ ቀደምት ኢትዮጵያውያን ሙዚቀኞች የሰሯቸውን ሙዚቃዎች ማድመጥን የሚቀናኝ። የሚገርመው ከፕሮዲውሰሩም ጋር አብረን ስንሆን እንደዚህ አይነት የድሮ ሙዚቃዎችን የምናዳምጠው። ከዚያ ውጪ ደግሞ አዲስ አበባ ስናድግ ከተለያዩ ክፍለ ሀገር ብዙ ሰዎች ይመጣሉና የሁሉንም አንደበት መጋራት ችለናል ብዬ አስባለሁ። ከዚያም ደግሞ ቤተሰቦቼ በሚያወሩት በእነዚህ ሁሉ የተቃኘ ነው ብዬ ነው የማስበው። አንዳንድ ሰዎች ግጥሞቹን ሌሎች ገጣሚያን እንደሰጡኝ ያስባሉ። ግን ግጥሞቹን እኔው ነኝ የጻፍኳቸው። ዜማዎቹን ጭምር የሰራሁትም ራሴው ነኝ። ስራውን ከዛሬ 5 ዓመት በፊት ኮሜርስ ትምህርት ቤት እያለሁ ነው የጀመርኩት። የመጀመሪያ ዓመት ትምህርቴን ከጨረስኩ በኋላ ነው ወደዚህ አይነት ነገር ማዘንበል የጀመርኩት። ሀሳቦቹም የብዙ ዓመት ሀሳቦች ናቸው። በአንድ ወቅት ብቻ ያለቁ አይደሉም። በአንድ ላይ ጠርቀምቀም አድርጌ ስለ አስተዳደጌም የነበረውን ለራሴ እንደ therapy ነበር ስሰራቸው የቆየሁት። የሰራኋቸውም ራሴን ለማከም ነበር። ከትምህርት ቤት ከወጣ በኋላ ግን ያው ሀሳቡ መተላለፍ አለበትና እንዲሁም በእኛ በወጣቶች ላይ ብዙ ቅር የሚያሰኙ ጉዳዮች ስለነበሩ ክብር ለማስመለስ ስል ነው የሰራሁት። እናም እንዲህ ያለው ስራ ከኛ ከወጣቶች የማይጠበቅ ሊመስል ይችላል። ነገር ግን እንደምንችል ለማሳየትም ጭምር ነው የሰራሁት። አንድ ሰው ይህንን ማድረግ ከቻለ ሌሎችስ ምን ይላሉ እንዲባል አስቤና የወጣቱን ትውልድ አቅም ለማሳየት አልሜ ነው የሰራሁት። ክብር ማስመለስን በተመለከተ ስናገር ደግሞ ሁልጊዜ ስለ ኢትዮጵያውያን ሲነገር ሲዘከር የምንሰማው ድሮ ድሮ እንዲህ ነበርን፣ እንዲህ አድርገን ነበር በማለት ብቻ ነበር። ስለ ድሮ እየተነሳ ነው ሀሳብ የሚሰጠው። ስለ ድሮ እየተነሳ ነው ይህች ሀገር ክብር የሚሰጣት። ይሄኔ ነው እንግዲህ እኛስ የለንላትም እንዴ፣ እኛ አለን አይደል እንዴ የሚል ጥያቄ ተፈጠረብኝ። ስለ ስምንተኛው ሺና ስለ ወጣቶች ብዙ ይባላል። ደስ የሚሉም ደስ የማይሉም ነገሮች፣ በተለይ ደግሞ አብዛኛውን ጊዜ ደስ የማይሉቱ ነገሮች በብዛት ይነገራሉ። ታዲያ ይህን ነገር ለመሻር እና የእኔን ትውልድ ተስፋም ወኔም ለመቀስቀስ ብዬ የሰራሁት ስራ ነው። ወጣት ስለሆንኩኝ ይመለከተኛል በሚል እሳቤ ማለቴ ነው። እኔም ብቻ ሳልሆን ሙዚቃውን ያቀናበረው ይኩኖ አምላክ የሚባል ጓደኛዬም ወጣት ነው። Mix ና master ያደረገው ደግሞ ኬንያለን ነው። በርካታ ስራዎች ነበሩ። ዋናው ነገር ግን እንዲህ ያለውን ሀሳብ እንዴት እናስተዋውቀው በሚል ስለነበረ በዚህ ዓመት ነው እንቅስቃሴውን የጀመርነው። ከመስከረም ጀምሮ አሁን እስካለንበት ጊዜ ድረስ እስኪለቀቅ ድረስ ማለቴ ነው። ይህንን ያህል ጊዜ ፈጅቷል። ብዙ ሰርተንበታል። ታዲያ የሙዚቃ ስልቱ አዲስ ስለሆነ እኛም በቶሎ አድማጮች ሀሳቡን እንዲይዙት ስለፈለግን እንዲሁ ለማስተዋወቅ እንዲቻል የተለያየ ሀሳብ ገልጸን ለእያንዳንዱ ሀሳብ ያለንን ምልከታ እንዲያዩት ስለፈለግን ብቻ ሙዚቃዎቹን በሙሉ በነፃ ነው ለአድማጭ ተመልካቾቹ የለቀቅነው። ከሰጠን አይቀር ብለን አንድ ሀሳብ ብቻ እንዳንሰጣቸው በማሰብ ስለተለያዩ ሀሳቦች ጠቅለል አድርገን ማለዳ ነው፣ ጅማሬ ነው በሚል መልኩ ነው በነፃ ሁሉንም በመስጠት የጀመርነው። በዛ ላይ ደግሞ ባለዕዳ ነን። እኔም ሆንኩ እኔን መሰል ኢትዮጵያውያን የድሮዎቹ ኢትዮጵያውያን ላይ በጣም እንቀናባቸዋለን፣ እናደንቃቸዋለንም ጭምር። ሁሌም የተለየ ክብር ነው ያለን ለእነርሱ። ራሳችንን ከእነዚህ ከቀደምት ኢትዮጵያውያን ጋር ስናነጻጽር አንደራረስም በጭራሽ።
እኛ ከብዙ ነገርና አስተሳሰብ ጋር የተዳቀልን የሚመስለው እርሱ ነው። እንግዲህ አንዱ ሀሳብ። ሌላው እንግዲህ ከስሜ ጋር ተያይዞ ምን ማለት ነው በሚል ብዙ ሰዎች ጥያቄ ያነሳሉ። በመጀመሪያ ካስማሰ የሚለው ስም የተመረጠው ሁሉም ሰው የመድረክ ስም ቢኖረው ይሻላል በሚል በመድረክ ስሙ ቢታወቅና ስራውንና የመደበኛ ሕይወቱን ለመለየት ያስችላል ብዬ ስላሰብኩ ነው ሀሳቡን የመረጥኩት። የመድረክ ስሜ ደግሞ ካስፈለገ ነው የሚባለው። አዲስ ነገር ስለሆነ ካስፈለገ ይህንን አቀርብላችኋለሁ ለማለት ያህል ነው። የእኛን ምልከታ የእኛን አስተያየት ለማለት ነው። ካስማሰ ማለት ካስፈለገ ካፋለገ እንደማለት ነው በማለት ካስማሰ ስለ ራሱ ይገልጻል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ለዛሬ የነበረን ዝግጅት ይህንን ይመስላል። በሌላ ጊዜ በሌላ የኪነ ጥበብ ሰው ታሪክ መልሰን እስክንገናኝ በያላችሁበት ቸር ቆዩ። ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።